ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእንስራ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። የእናንተም ሰላም በያላችሁበት ብዝት ትርፍ ይበልልኝ። እስቲ ሁልጊዜ ቁጭ ብዬ ከማወራ አንዳንድ ቀን ደግሞ እንደዚህ ፀጉሬ እየፈታሁም እየሰራሁም ላውራችሁ ብዬ ነው ዛሬ የመጣሁ ማለት ነው። እንዴት ናችሁ? ልኝ ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment ማድረጋችሁን አትርሱ ማለት ነው። አትከፍሉበትም፣ የምታጎሉት ነገር የለም ማለት ነው። መልካምነት ለራስ ነው። ያው በዚህ አጋጣሚ አንዳንድ ጊዜ ያው በስራ ሳይመቻችሁ ሲቀር ቪዲዮ ለመስራት ምናምን ግዴታ ፕሮቶኮላችሁን መጠበቅ አይጠበቅባችሁም ማለት ነው። እንደዚህ ጸጉራችሁ እየሰራችሁ መምጣት ትችላላችሁ ማለት ነው። ይሄ ደግሞ የምቀባው እንትን ነው፣ ቁርንፉድ ውሃ ነው ማለት ነው። ትንሽ ጸጉሬ እየተነቃቀለ ስላስቸገረኝ ማለት ነው። እና ውድ ቤተሰቦቼ ዛሬም በፍትፈታ ነው የመጣሁላችሁ ማለት ነው። እስቲ ጸጉሬ እየሰራሁም ልፈትፈት ማለት ነው። ግን ይቅርታ respect የለሽም ለተመልካች ምንድን ነው እንደዚህ ፕሮቶኮልሽን ሳትጠብቂ ምናምን የምትሉ እኮ አጠፉ። አይ ጠብቃለሁ ፕሮቶኮል። ግን ዛሬ ደግሞ የማዳም ቅመሞችዬ ጸጉራቸውም እየፈቱ አንዳንድ ቀን ስራቸውም እየሰሩ ቤታቸውንም እያጸዱ ቪዲዮ መስራት እንደሚችሉ በዛውም ልነግራችሁ ብዬ ነው ማለት ነው እንጂ ምነው እየሰራሽብን ነው ወይ ተሰርተሽ ተሽሞንሙነሽ መጥተሽ ቪዲዮሽን አሰሪም ወይ እንዳትሉኝ ማለት ነው። ውድ ቤተሰቦቼ እንግዲህ ዛሬ በጣም ብዙ ብዙ ፍትፈታዎች አሉ። እኔ ትላንትም አልፎኛል አልፈተፈትኩም። እስቲ ዛሬ ልፈትፈት በቪዲዮ ማለት ነው። እኔ በቪዲዮ አልፈተፍትም ብዙ ጊዜ ያው background ከጀርባ ሆኜ ነው ወሬው የሚመጣልኝ ማለት ነው። እንደዚህ ካሜራ ፊት ለፊት እንደዚህ እንደዚህ ስንተያይ ያው ደስ አይለኝም፣ shame ይዘኝና ማውራት የምፈልገውን እተወዋለሁ ማለት ነው። እና እንግዲህ ሩታዬ አብርሽ ጋር ተገናኙ ዛሬ ይገርማችኋል። ያዘልቃል ያልኩት ይሄ ምንድነው ፈጣን መኪና ያለው ዘፈን ትዝ አላላችሁም? ትላንትና እያበረረ አብርሽ አዲስ አበባ ገባ። ዛሬ ከሩታ ጋር ተገናኘ። Amazing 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 ይላቸዋል። ድራማው ታምራቱ እንደቀጠለ ነው። አይዟችሁ guys ኦች፣ እየተለቃቀሳችሁ አብሽሩ። ምክንያቱም ሶፍቱ የምገዛው ማዳም ናት። ስለዚህ እያለቀሳችሁ ማለት ነው፣ እየተለቃቀሳችሁ በርቱ። ፍቅርዬም ደግሞ ትላንትና እንደዚሁ እያለቀሰች መጥታ ነበር። አሳዝናኝ ነበር። የእውነት ቪዲዮ ልሰራ ፈልጌ ነበረ ማለት ያው ሚዲያ ላይ ስለምናይ ማለት ነው። የሩታ እና የአብርሽ ደጋፊዎች የሆናችሁ የቤተሰብ ፎቶ የምዘቀዝቁ የአብርሽም እንደዚሁ የፍቅር አድናቂዎች ደግሞ ሆናችሁ የእነሱን የምዘቀዝቁ የተገቢ አይደለም። የሰው ልጅ ምንድን ነው አብሮ ይሆናል፣ ይለያያልም፣ ይጣላልም፣ ይታረቃልም ማለት ነው። እና አንዳንዴ ምንድነው ይሄ ቤተሰብ ሚዲያ ላይ ባይወጣ ያስብላል ማለት ሳታስቡት በሆነ አጋጣሚ መልካም ምንድነው መልካም አጋጣሚ ነው በምትሉት ነው የቤተሰብ ቪዲዮ ሊወጣ የሚችለው ማለት ነው። ግን ደግሞ ያ በኋላ ላይ የሆነ ችግር ሲፈጠር ችግሩ እስከ ቤተሰብ ይሄዳል እና ይሄ በጣም ነውር ነው። በጣም ነው የሚያስጠላው። ያ ሰው ላጠፋው ዋጋ መክፈል ካለበት እንኳን ያ ሰው ነው እንጂ ቤተሰብ ጋር ድረስ እናት ጋር አባት ጋር እህት ወንድም ጋር መድረስ አለበት ብዬ አላምንም። ይሄ በጣም ብልግና ነው። እኔ ምን አይነት ቤተሰብ እንዳሳደጋችሁ አላውቅም። ማለት ዘቅዝቃችሁ ራሱ ምን አይነት ጥቅም እንደምታገኙ ወይም ደግሞ ምናችሁ እንደሚያስደስታችሁ እኔ አላውቅም። ማለት ምን አይነት አሳዳጊ የበደላችሁ ብትሆኑ ነው? ቆይ ዘቅዝቃችሁ የቤተሰብን የእናትን ፎቶ ዘቅዝቃችሁ የዛ ሰውን ሞራል ለመንካት የምትሞክሩት እና የተገቢ አይደለም። ብሽሽቃችሁ በልኩ አድርጉት፣ ጅል አትሁኑ። እነሱ የየራሳቸው ፍቅርም የራሷ ነገር ይዛ ነው የምትመጣው፣ አብርሽም የራሱ ነገር ይዞ ነው የሚመጣው። በፈለጉት በምንም idea ይምጡ በራሳቸው ነው የሚመጡት ማለት ነው። እና የእናንተ ማሽቃበጥ ምን የሚሉት ነው ቤተሰብን የምትዘቀዝቁ? ስለዚህ ይሄ ተገቢ አይደለም። ስርዓት ይኑራችሁ። መደገፍ ካለባችሁም በአግባቡ ቪዲዮዋቸውን በማየት like በማድረግ share በማድረግ ያ ነገር ለነሱ በቂ በቂ እንትን ነው ማለት ነው። በቂ አድናቆትም በቂ አክብሮትም ነው ማለት ነው። የፍቅርም ደጋፊ ሆናችሁ የአብርሽ ማለት ነው። እና ከዛ በዘለለ ግን የሁለታቸውንም ቤተሰብ ፎቶ ባዘቀዝቁ መልካም ነው እላለሁ ማለት ነው እንደኔ።
ከዛ በዘለለ ደግሞ እማማ ጨቤ ደግሞ ባሌ ባሌ እያለች መጥታለች። መጀመሪያ ይህን ሳታስብበት ነው እንዴ ትዳሯን ትታ የወጣችው? መጀመሪያ አስባበት፣ በድሎኛል፣ ካሁን በኋላ እችላለሁ፣ እኔ ለልጄ እናትም አባትም እሆናለሁ ብላ ነው አይደለም። መቼም እናት ስትሆኑ ልጃችሁን ልታሳድጉ ትችላላችሁ። በበቂ ሁኔታ በ material ደረጃ አባት ሊያሟላ የሚገባውን ነገር እናት አሟልታ ልታሳድግ ትችላለች። በምግባርም በብዙ ነገር ቀርጻ እናት ልታሳድግ ትችላለች። ነገር ግን አባት የሚለው ጋር ልትሞላ አትችልም። ዳሽ ሆኖ ነው የሚቀጥለው። በ material ብታሟላው ግን አባት ልትሆን አትችልም። እናት እናት ናት። በቃ እናት እናት ናት። አባትም ደግሞ እናት ሊሆን አይችልም። አባት አባት ነው ማለት ነው። ይሄ በቁስ ነገር አሟልቶ እንትን ሊል ይችላል። በቁስ ነገሮች አሟልቶ ሊያሳድግ ይችላል እና አባትም እናትም ሆኖ ማለት ነው። ነገር ግን ሴትም የወንድን ቦታ የአባትን ቦታ ወንድም ደግሞ የእናትን ቦታ ሊተካ አይችልም ማለት ነው። እና አሁን ባሌ ባሌ አንቺ ነሽ ያስወሰሽብኝ፣ አንቺ ነሽ ከሴት ጋር ያገናኘሽብኝ ብሎ ከመተናነቅ ይልቅ ከመጀመሪያውኑ ባልሽ የምትፈልጊው ከሆነ ገመናውን ሸፍነሽ record እንደዚህ አድርጎኛል፣ እንደ ዛሬ ስልክ የራሱ ማስቀመጫ አላስቀመጥኩም guys፣ ዝም ብዬ ነው ያስቀመጥኩት። እና እንደዚህ አድርጎኛል፣ እንደዚህ ብሎኛል ብለሽ ገመናውን ከምታወጪ እሱም ያንቺን ገመና እያወጣ ከዛ ከስሩ ሴት ጋር ከሚላላስ ዝም ብሎ እንትን ከሚል መጀመሪያውኑ ሽፍንፍን አድርገሽ ገመናሽን ቤትሽ ሽፍን አድርገሽ ባልሽን ከቻልሽ መክረሽ መልሰሽ፣ እምቢ ካለሽ ደግሞ ምንም ማድረግ አይቻልም። አንዳንድ ሰው መክራችሁትም የማይመለስ ሰው አለ ማለት ነግራችሁት የማይመለስ እዛው ባለበት ቦታ የሚንከባለል እዛው ባለበት ቦታ የሚሆን ሁሌም በቃ ይሄ ባህሪ የሆነ ሰው ማለት ነው። እና መጀመሪያውኑ ያን ነበር ማሰብ ያለብሽ። አሁን ላይ ቆይተሽ ቆይተሽ እንደዚህ በእርግጥ normal ነው። አንቺ በገባሽ ሰዓት የአባትነት ቦታ አልሸፍንም ብለሽ በተረዳሽው በገባሽ ሰዓት ባልሽ ጋር መመለስ ትችያለሽ። ግን የልጅሽ አባት አልፈልግሽም አለኝ እንደዚህ አለኝ። ቢኒም ደግሞ አንተ ማለት ማናት ይቺ እማማ ጨቤ ጎበዝ ሴት ናት። ከአረብ ሀገር ተመልሳ ቤቱን በጭቃ መርጋ ቀለም አስቀብታ ህይወታቸውን አስተካክላ ነው የነበረች። ሰው አስመስላው ነበረ። የእውነት ለመናገር ጫት በፌስታል ይዞ ሱሪውን ዝቅ አድርጎ ነበረ የሚንጀላገገው። እንደ ደህና ወንድ እንኳን ማለት ይሄ ሴት እንኳን ወዩ ወዩ የምትልለት ወንድ አይደለም። ሲንጀላገግ ጫቱን ይዞ ከጫት ቦታው ነው ያነሳችው። ሱሪውን ዝቅ አድርጎ እንትን ይሄ ምንድን ነው ቃሉን መጠቀም አልፈልግም ተውኩትና እንደዛ ነበረ። ስለዚህ ከዛ አንስታ ሰው አርጋ አባት አርጋለች። አንተም ጸባይህን አስተካክለህ እንዲሁም ጥፋትህን አንተ ይቅርታ ብለህ ልጆቹን አብራችሁ ብታሳድጉ መልካም ነው እላለሁ። ጨቤም ደግሞ የሄድሽ ከሴቶቹ ጋር አትጣይ፣ ሴቶቹን ታያቸው። የሄደው ባልሽ ነው፣ እሱ እቃ አይደለም። ብድግ አድርገው አይደለም የወሰዱት፣ የሄደው እሱ ነው እንጂ እነሱ መጥተውበት አይደለም ማለት ነው። ስለዚህ አንድ ሰው ከሄደ ያ ሰው ፈልጎ ነው እንጂ የሆነ ግዑዝ ነገር ነው። ይሄ ምሳሌ አሁን ይሄ ቃል አይደለ ከዚህ ጋር ብድግ አድርጌ እዚህ ጋር ማድረገው እኔ ነኝ ግዑዝ ስለሆነ ማለት ነው። የሰው ልጅ ግን ሴትም ሆነ ወንድ የሚሄደው ወይም ደግሞ እንትን የሚለው ራሱ ፈልጎ ነው። ራሱ ሲፈልግ ነው እንጂ ሰው ስለፈለገ ወይም ደግሞ ሴት ስለፈለገችው ወንድ ስለፈለጋት ብቻ ከዛ ሰው ጋር ፍቅር ካላት ከዛ ሰው ጋር አብራ መኖር የምትፈልግ ከሆነ ጥላው አትሄድም ወይም ደግሞ ወደዛ ሰው ልትሄድ አትችልም ማለት ነው። ስለዚህ ቢኒም አንተም አስተሳሰብህን አስተካክለህ አስተሳሰብህን ቀይረህ ቤታችሁ ወደ ቤታቸው ተሰብስባችሁ አብራችሁ ኑሩ እላለሁ ማለት ነው። ወደ ቤተሰቦቼ ስለተከታተላችሁኝ አመሰግናለሁ። ያው እንደምታዩት ፀጉሬ ፈትቼ ጨርሻለሁ። እንደዚህ ነው። አሁን ደግሞ ይሰራል ማለት ነው። ከሁለት ወይ ከሶስት እሰራለሁ። ያው ከስራ ጋር ስለማይመች እንደዚህ ተንጨባሮ አይሆንም ማለት ነው፣ ይበጣጠሳል። ፀጉራችሁ ስፈቱት የተወሰነ ሰዓት እንደዚህ አድርጋችሁት ከዛ ደግሞ ተመልሳችሁ ከሁለት ብትሰሩ ከሶስት ብትሰሩት ለፀጉራችሁ አሪፍ ነው ማለት ነው። ያው በእርግጥ የኔ ፀጉር ፍት ሲሆን አይስማማውም፣ ይነቀላል ማለት ነው። ጫፍ ጫፉ በጣም ይደርቅና ንቅል ነው የሚለው፣ ይሰባበራል። እንደዛ ስለሆነ ፍታልተው ማለት ነው። ትንሽ እንደዚህ ይነፍስበትና ከዛ ከትንሽ ደቂቃ በኋላ ከሁለት ይሰራል ማለት ነው። ውድ ቤተሰቦቼ ስለተከታተላችሁኝ አመሰግናለሁ። አትሰዳደቡ። የዚህም የዛም የዚህም የዛም ደጋፊ ሆናችሁ በዚህም በዛ አትሰዳደቡ፣ አንደበታችሁን አታርክሱ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን። በሌላ ቪዲዮ እስከምንገናኝ ድረስ ተቀምጡ።